አሁን ዓመተ ምሕረት ነው። አሁን የፍቅር ዓመት ነው። አሁን የሰላም ዓመት ነው። አሁን የመስማማት ዓመት ነው። አሁን ባሪያዎች አይደለንም። አሁን ልጆች ነን። አሁን አባታችን ብለን የምንጠራበት አንደበታችን ተከፍቷል። አሁን ዳግመኛ ተወልደናል። አሁን የክርስቶስ ልጆች ነን። ስለዚህ ሁላችንም የክርስቶስ ልጆች ስለሆን ከክርስቶስ ጋር አብረን ልንኖር ይገባል የሚል ነው። የዲያብሎስ ስራ ፈርሷል። እንኳን ደስ አላችሁ፣ እግዚአብሔርን አመስግኑ። ክርስቶስ የዲያብሎስን ስራ አፍርሷል። የዲያብሎስ ስራ ዜሮ ገብቷል። ዓመተ ዓለም አብቅቷል። ዓመተ ፍዳ አብቅቷል። ዓመተ ኩነኔ አብቅቷል። አሁን ዓመተ ምሕረት ነው። አሁን ኢየሱስ ክርስቶስን የምንጠራበት ነው። ለዚህ ነው ቅዱስ ያሬድ በብርሃኑ ንዑ ናንሶሱ ውስተ ዓለም ክርስቶስ ዘመጽአ ይላል። ኑ በብርሃኑ ተመላለሱ፣ ክርስቶስ ወደ ዓለም መጥቷል። አሁን ብርሃን ነው፣ ጨለማ የለም። አሁን ብርሃን ነው። የወንጌል ዘመን ነው። አሁን ብርሃን ነው። በቅዱሳን ምልጃ የምንኖርበት ነው። አሁን ብርሃን ነው። ክርስቶስ የምንመለክበት ነው። በብርሃኑ ኑ ተመላለሱ። ብርሃን በተባለው ክርስቶስ፣ ብርሃን በተባለው ወንጌል፣ ብርሃን በተባለችው ቤተ ክርስቲያን ኑ ተመላለሱ። ውስተ ዓለም ክርስቶስ ዘመጽአ፣ ክርስቶስ ወደ ዓለም መጥቷልና። እስቲ አመስግኑት ወደ ዓለም የመጣውን ክርስቶስን እልል ብላችሁ አመስግኑት። ወደ ዓለም መጥቷል ክርስቶስ፣ ነፃ አውጥቶናል። ከዲያብሎስ ባርነት አላቆናል። ክርስቲያኖች ለዚህ ነው የምንዘምረው፣ ለዚህ ነው የምናመሰግነው፣ ለዚህ ነው እግዚአብሔርን ስሙን የምንጠራው፣ ለዚህ ነው ከእግዚአብሔር ጋር አብረን ነን ብለን የምንጠራው። ለዚህ ነው እኛ የመንግሥተ ሰማያት መንገደኞች ነን የምንለው። ይህችን ተናግሬ ትምህርቴን ጨርሳለሁ። ይህ ድምፅ የሚሰማችሁ ሁሉ ይሄን እንዳትረሱ። ኦርቶዶክሳውያን ይህን ድምፅ የምትሰሙ ይህን እንዳትረሱ። የኦርቶዶክስ ክርስቲያን ከሆንክ የመንግሥተ ሰማያት መንገደኛ ነህ። አሁን እየተጓዝን ያለነው ወደ መንግሥተ ሰማያት ነው፣ ወደ አባታችን ርስት ነው። ለምን በእግዚአብሔር አምነናል። ለምን በክርስቶስ ቤዛነት ድነናል። ለምን በጥምቀት ዳግመኛ ተወልደናል። ለምን በቅብዐ ሜሮን ከብረናል። ለምን በሥጋው ደሙ ታትመናል። ስለዚህ የመንግሥተ ሰማያት መንገደኞች ነን። እኛ ቪዛው አለን። ይሄ ቪዛ ያለው ሰው ልቡ ውስጥ ሶስት ነገር ያስፈልገዋል። ይሄን እንዳትረሱ። ልባችሁ ውስጥ ሶስት ነገር ከልባችሁ እንዳይጠፋ። እናንተ ኦርቶዶክሳውያን ይሄን ሶስት ነገር ሰብአ ሰገል ወደ ከብቶች በረት ሲሄዱ ክርስቶስን ሲያገኙት ከሳጥናቸው አውጥቶ ይሄን ሶስት ነገር ሰጥቷል። አንደኛው ወርቅ ነው፣ ሁለተኛው ዕጣን ነው፣ ሶስተኛው ከርቤ ነው። እነዚህ ሶስት ከሳጥናቸው ነው ያወጡት። ሳጥን ከተባለው ከልባችን ውስጥ እነዚህ ሶስት ነገሮች አይጠፉ። አንደኛው ወርቅ ነው። ወርቅ የተባለው ሃይማኖት ነው። ወርቅ የተባለው ክርስትና ነው። አዎ ወርቅ ሃይማኖታችሁ ከልባችሁ እንዳይጠፋ። ሃይማኖት ወርቅ ነው። ከትዳር ይበልጣል። ሃይማኖት ወርቅ ነው። ከስልጣን ይበልጣል። ሃይማኖት ወርቅ ነው። ከሀብት ንብረት ይበልጣል። ይሄን ወርቅ የሆነውን ሃይማኖትን ከልብ ውስጥ እንዳታጠፋ ወዳጄ። ሃይማኖት በፈረቃ አይደለም፣ በዓመት አንዴ ብቻ የምንገልጠው አይደለም። ልባችን መዝገብ ላይ የሚኖር ነው ሃይማኖት። ወርቅ ወርቅነቱ የምታወቀው በእሳት ሲፈተን ነው። ክርስትና ክርስትና መሆኑ የምታወቀው በፈተናው ስታልፍ ነው። ወርቀ ስትነሳ ነው። አንገት ላለው ማተብ አትበጥስ። ለምን? ሃይማኖትን ይገልጣል። ማተብ በአንገታችን ነው የምናስረው፣ በእጃችን አናስረው። ሰው እጁ ተቆርጦ ይኖራል። አዎ። ሰው እግሩ ተቆርጦ ይኖራል። አዎ። ሰው አንገቱ ተቆርጦ ይኖራል? አይኖርም። ለምን? ያለ እግዚአብሔር ያለ ሃይማኖት መኖር ስለማንችል ማተብ አንገት ላይ የምናስረው ለዚህ ነው ኦርቶዶክሳውያን። ስለዚህ ሰብአ ሰገል ከልባቸው ከሳጥናቸው ውስጥ የሰጡት ወርቅ ሃይማኖት ነው። ሃይማኖታችሁን እንዳትረሱ፣ ሃይማኖታችሁን እንዳትዘነጉ። ክርስትና ወርቅ ነው። በኢየሱስ ማመን ወርቅ ነው። አማኑኤል ጋር መሆን ወርቅ ነው። የቅዱሳን ኅብረት ጋር መቀላቀል ወርቅ ነው። ድንግል ማርያምን እናቴ ብሎ ይዞ መኖር ወርቅ ነው፣ ወርቅ ነው። ሌላ ሁሉ ኃላፊ ነው። የማያልፈው ሃይማኖት ነው። የመጀመሪያው እሱ። ሁለተኛ የሰጡት ሰብአ ሰገል ከወርቅ ቀጥለው ዕጣን ነው። ዕጣን ሽታ አለው። ተመልከቱ። ዕጣን ተስፋ ነው። ተስፋ አትቁረጡ። በምንም ነገር ተስፋ አትቁረጡ። በሃይማኖት ተስፋ አትቁረጡ። በእግዚአብሔር ተስፋ አትቁረጡ። ተመልከቱ፣ ዕጣን ሽታ ነው፣ እየሸተተ ይሄዳል። መንግሥተ ሰማያትም እንዲሁ የሸተተ እያየኸው እየበረታህ እየተጓዝክ የምታገኘው ነው። ተስፋ አትቁረጥ። ልብ መዝገብ ውስጥ ተስፋ ይኑር። ሶስተኛው ከርቤ ነው። ከርቤ ክርስቶስ ስለኛ የተቀበለው ሞቱ ነው። ዕጣን ለክህነቱ፣ ወርቅ ለመንግስቱ፣ ከርቤ ለሞቱ ነው። ክርስቶስ ስለኛ የተቀበለውን መከራ የምናስበው በከርቤ ነው። ፍቅር ነው። እናንተ ኦርቶዶክሳውያን እርስ በርሳችሁ ተዋደዱ። እናንተ ኦርቶዶክሳውያን በቋንቋ በነገድ እንዳትከፋፈሉ፣ ሰውን ሁሉ ወዱ፣ ማንንም እንዳትጠሉ፣ ፍጥረትን ሁሉ ድንግል ማርያምን አስቧት። ዛሬ ውሃ ወደ ጠጅ እንዲቀየር ያደረገች ድንግል ማርያም ለተጠማ ውሻ በወርቅ ጫማ ጠጥታለች። ለውሻ አያችሁ፣ የማርያም ልጆች ሁሉን ይወዳሉ። ሰብአ ሰገል ከሳጥናቸው ዕጣን፣ ወርቅና ከርቤ፣ ከርቤ ለሞቱ ነው፣ ፍቅር ነው፣ ከሁሉ ይበልጣል። እርስ በርስ መዋደድ፣ አንዱን ጠልተህ አንዱን አትውደድ። በዘር፣ በቀለም፣ በቋንቋ፣ በነገድ እንዳትከፋፈሉ። ክርስቶስ ለሁሉም ነው የሞተው። እውነተኛ አስተርእዮ ይሄ ነው። ለዚህ ነው ቅዱስ ጳውሎስ እነዚህ ሶስቱ ጸንተው ይኖራሉ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። የመንግሥተ ሰማያት መንገደኞች በልባቸው ይህን ይይዛሉ። ያስተማረን እግዚአብሔር ክብር ምስጋና ይግባው። ክብር ምስጋና ይግባው። አመስግኑት እግዚአብሔርን። ክብር ምስጋና ይግባው። ይቆየን። ወስብሐት ለእግዚአብሔር።
ማን አስተማረ? ማን አስተማረ? ምን ይገባዋል? ሲያመስግኑት በደንብ አድርጉና ከልብ በመሆን ከልብ። አሁንም ያስተማረንን አምላክ ያላመሰገናችሁ አላችሁ። አመስግኑት እስቲ በደንብ አድርጉና። ለመምህራችን መጋቤ ሰናያት ቃለ ሕይወት ያሰማልን። አክብረውን ተገኝተው እዚህ የእግዚአብሔርን ቃል በሚገባ ስላረሰረሱን፣ ስላስተማሩን፣ ስለመከሩ ያሰማልን። ቃለ ሕይወት ያሰማልን። ያስተማረንን አምላክ ደግሞ እስቲ አመስግኑ። ሁላችሁ በደንብ አድርጉና አመስግኑ። ሰሚዎች ብቻ ሳይሆን ፈጻሚዎች አድርገን፣ ሰሚዎች ብቻ ሳይሆን ፈጻሚዎች አድርገን፣ ጀማሪዎች ብቻ ሳይሆን ደግሞ ፈጻሚዎች አድርገን። እግዚአብሔር ከሁላችን ጋር ይሁን። ዝማሬው ይቀጥላል። ቅድም እንዳልኳችሁ በርካታ ዘማሪያን ከዚህ ከመካከላችን አሉ። እሱ ጋር አብረን እግዚአብሔር እናመሰግናለን። ይህን ጉባኤ በየዓመቱ እያዘጋጀ እንድንማር፣ እንዲህ ነፍሳችንን እንድናድን፣ እንድናረሰርስ ምክንያት የሚሆን
ከልጅሽ ጋራ ተገኝተሃል ጌታ ከእናትህ ጋራ እጅን ተይዘው የተጋበዙበት ሲበሉ ሲጠጡ ወይኑ አልቆባቸው ድንግል እናታችን ቤዛዊተ ዓለም አንቺ ደረሽልን አማላጅ ቃና ዘገሊላ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል እጃችሁ ጌታ ከእናትህ ጋራ ውሃው ተለውጦ ወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ በመካከላችን።